መጽሐፍ ቅዱስን እንዴት ብናነብ መረዳት እንችላለን? ማድረግ ያለባችሁ ሁለት ነገሮችን ልንገራችሁ። ይህ ቃል መዝሙር 119 ከ97 እስከ 99 ነው ያለው። በመጀመሪያ የእግዚአብሔር ቃል ሕይወት እንደሆነ ማወቅ አለብን። እንደውም ሕይወት ብቻ ሳይሆን ሙሉ ኃይል ያለው ሕይወት ነው። ዕብራውያን 4:12 የእግዚአብሔር ቃል ሕያው ነው ይለዋል። ሕያው የሚለው በእንግሊዝኛ ሙሉ ኃይል ያለው ሕይወት ብሎ ነው የሚገልጸው። ስለዚህ አንደኛ ማሰላሰል፣ ሙሉ ኃይል ያለው ሕይወት እንደሆነ፣ ሕይወትን የሚሰጥ እንደሆነ መጀመሪያ ተረድተናል። ስለዚህ በዚህ ማሰላሰል ውስጥ በሁለት መንገድ ነው የምናሰላስለው። አንደኛ ሕይወታችንን በቃሉ ውስጥ ከተን፣ ሁለተኛ ደግሞ ቃሉን በሕይወታችን ውስጥ ከተን። አንደኛውን በምን መልኩ መጽሐፍ ቅዱስ ላይ እናገኘዋለን? አንደኛ ዮሐንስ 2:27 ላይ እግዚአብሔርን ቃል እንደ መስታወት ገልጾታል። ስለዚህ መስታወት ጋር የምንመጣው ራሳችንን ለማስተካከል ነው። ሰውነታችን ላይ ቆሻሻ ካለ ምን ለማድረግ? ለማንሳት። ስለዚህ ሁሉ ነገራችሁን ይዛችሁ ነው መጽሐፍ ቅዱስ ጋር የምትመጡት። ከዛ ተስተካክላችሁ ትወጣላችሁ። ስለዚህ ጥያቄያችሁን የእግዚአብሔር ቃል ጋር ይዛችሁ ትመጣላችሁ፣ ቃሉ ይመልስላችኋል። ሁለተኛው ቃሉን ሕይወታችን ውስጥ ይዘን መግባት ደግሞ ያነበብነውን የእግዚአብሔርን ቃል ከአእምሯችን ውስጥ አለማስወጣት ማለት ነው። ያልተረዳነውን በሕይወታችን ውስጥ በሚያጋጥሙንና በሁኔታዎች እንረዳዋለን፣ ቃሉ ሕይወት ስለሆነ። የተረዳነውን ደግሞ አጥብቀን እንረዳዋለን፣ ቃሉ ሕይወት ብቻ ሳይሆን ሙሉ ኃይል ያለው ሕይወት ስለሆነ። ሁለተኛው ልናደርገው የሚገባን ነገር ደግሞ ምስክርነቱን መጠየቅ። ይህ ማለት ቃሉን የተረዳንበት መንገድ ልክ ነው ወይንስ ልክ አይደለም የሚለውን እግዚአብሔር እንዲያረጋግጥልን መጠየቅ ማለት ነው። ይሄ ግን ከማሰላሰል በኋላ ብቻ የሚመጣ አይደለም። ከመጀመሪያም እግዚአብሔር ቃሉን እንዲገልጥልን ጠይቀነው ልንጀምር እንችላለን ቃሉን መረዳት። በመካከልም እያሰላሰልን የእግዚአብሔርን ማረጋገጫ ልንጠይቅ እንችላለን። ወይንም በስተመጨረሻ አሰላስለን መረዳቶችን ካገኘን በኋላ የእግዚአብሔርን ማረጋገጫ ልንጠይቅ እንችላለን። እግዚአብሔር እንዴት ያረጋግጥልናል ካልን አንደኛ ተመሳሳይ የሆኑ የቃል ክፍል በመስጠት፣ ሁለተኛ በሕይወታችንና ሌሎችም እኛ በሚገባን መልኩ። ቃሉን እናንብበው። መዝሙር 119 ከ97 እስከ 99። አቤቱ ሕግህን እንደምን እጅግ ወደድሁ፣ ቀኑን ሁሉ እርሱ ትዝታዬ ነው። ይህ መጀመሪያ ላይ ጠቀስነው ነው፣ ትዝታችን እንዲሆን ወይንም እንድናሰላስል። ለዘላለም ለእኔ ነውና ትእዛዝ ከጠላቶቼ ይልቅ አስተዋይ አደረገኝ። ምስክር ትዝታዬ ነውና ካስተማሩኝ ሁሉ ይልቅ አስተዋልኩ። ምስክር የሚለው ደግሞ ሁለተኛ ላይ የጠቀስነው። ስለዚህ በዚህ መንገድ የእግዚአብሔርን ቃል ስታነቡ በሕይወታችሁ ውስጥ የተቸገራችሁበት ነገር፣ ማሸነፍ ያቃታችሁን ነገር ታሸንፋላችሁ። ማስወገድ ያቃታችሁን ነገር ደግሞ በቃሉ ኃይል ታስወግዳላችሁ። ከምንም በላይ ግን መራቅ ያሉብንን ነገሮች እየራቅን፣ ማድረግ ያሉብንን ነገሮች ደግሞ እያደረግን ጌታችንን ኢየሱስ ክርስቶስን ወደ መምሰል እያደግን እንሄዳለን። ስለዚህ የእግዚአብሔርን ቃል በማሰላሰልና የቃሉን ባለቤት እግዚአብሔርን ምስክርነቱን ማረጋገጫውን እየጠየቃችሁ አንብቡ።